የሚገልጽ ነገር ነው profile ኣቸው። ትላልቅ page እስከሚደርስ ድረስ እምነታዊ ነገር ነው የሚለቁት። በደንብ ታዋቂ እስከሚሆን ማን ይሁን ማን እኮ አይታወቅም። ከዛ በኋላ ያንን page ተከታታዩ የእስልምና እምነት ተከታይ ይሄ page ጥሩ ነው ምናምን ብሎ ይከተለዋል። ትንሽ ቆየት ብሎ ግን ስለ ፖለቲካ ነው የሚገባው። ፖለቲካ ስላችሁ ለእምነቱ የተቆረቆረ መስሎ ግን ፖለቲካ ነው የሚሰራው፣ ብሔርን ነው የሚሰራው። እንዴት ብትሉ የዛሬ 2-3 ዓመት እኔ እግዚአብሔር ምስክሬ ነው ነው የምነግራችሁ፣ እኔና ጓደኛ እንጣላ ነበር። እንዴት ብትሉ እውነቱን እየተናገርን መቼበት እንደር በሚለው ከተስማማን ማለት ነው። ከዛ ውጭ ግን የኦሮሞ አክራሪ ፖለቲከኛ ወይ አክራሪ ብሔርተኛ የሆናችሁ ሰዎች እናንተ እምነት የላችሁ፣ ተወደደም ተጠላም እምነት የላችሁ። እምነት ቢኖራችሁ ኑሮ በምድራችሁ ላይ እንደዛ አይነት ደም ሲፈስ አረ ይሄ ግፍ የት ያደርሰናል ብላችሁ በሰላማዊ ሰልፍ ነበር የምትቃወሙት። ይሄ ነገር አማራ ላይ ቢሆን እርግጠኛ ነኝ የአማራ ሕዝብ ይህን ያወግዛል። ምክንያቱም እምነት ያለው ሕዝብ ነው። ስለዚህ እምነትን ያስተማራችሁን ሕዝብ ዛሬ አጥሮ ፈረሰ እንትን አለብህ ምናምን እያልክ ከሌላው ጋር ለማጋጨት የምትሄደው ርቀት ገራሚ ነው በእውነት እንዴ እናንተ። ሰላም ሰላም፣ እንዴት አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ትናንትና እንግዲህ ሎሚ ከመወደዱ የተነሳ ብዙ ሰው ጥቅል ጎመን እየወረወረ በብዙ ሰው ላይ አደጋ ደርሷል ተብሏል። አጃኢብ ነው። አንዳንዱ ደግሞ የመኪና ቁልፍም የተወረወረለታል አሉ። ለውጥም አለ። ያው መቼም አየር ሁላ ስለ እምነት ነው እየተወራ ያለውና እኔ አንድ ነገር ልንገራችሁ በመጀመሪያ ደረጃ ማለት ነው። በመጀመሪያ ደረጃ አሁን ያለንበት ጊዜ ሳይሆን ሰው ነው የተቀየረው። ለምን ሰኞም ሰኞ ነው፣ ማክሰኞም ማክሰኞ ነው። ምንም የተቀየረ ነገር የለም። የእኛ አስተሳሰባችን ነው የተበላሸው። ተወደደም ተጠላም እያንዳንዳችሁ የእስልምና እምነት ተከታይ የሆናችሁ ሰዎች ትክክለኛ አማኞችን አትከተሏቸውም። በደንብ ራሳችሁን ገምግሙት። በደንብ ራሳችሁን እዩት። አትከተሏቸውም። እነሱ የሚሉት ጹሙ፣ ጸልዩ፣ መጽውቱ፣ ስገዱ፣ ተከባበሩ ይሏችኋል አይደል? እነሱን አትፈልጉ። እህናሳ powerful የሆነ በቃ ይሄ እንደዚህ የኛ ነው እንደዚህ ብሎ እነዚህ ክርስቲያኖች ምናምን ብሎ ይሄንን የክርስትናን ምናምን የሚያወራርድ ሰው ጋር እዛ ጋር ሄዳችሁ ማሻአላህ ማሻአላህ ትላላችሁ። ከዛ ግብረ መልስ አለው የዛ። ማንም ሰው የሰው ሃይማኖት አወራርዶ እሱ በሰላም ይኖራል አይኖርም? ከዛ የዛ መልስ ይመጣል። ምን ታደርጋላችሁ? አምላካችሁን ታሰድባላችሁ። በክርስትናው ሄዱ ብዙ አባቶች አሉ በስነ ስርዓት በዲስፕሊን ህዝበ ክርስቲያኑን ለማነጽ መከራቸውን የሚበሉ ግን page ኣቸው ባዶ ነው። ዩቲዩባቸው ማንም ተመልካች የለውም። እህናሳ በእስልምና እስላሞች እንዲህ ናቸው፣ እስላሞች እንደዚህ እኮ ነው፣ በቃ ሙስሊሞች እንዲህ እንዲህ ምናምን ነገር ብሎ የሚሳደብ powerful የሆነ ሰው ጋር በቃ እምነቱ እንደዛ ወይ እሱ እኮ በእምነቱ አይደራደር የማተቡ ነገር ነው እያልን እናሽቃብጣለን። ግን ይህ ሃይማኖት ነው እንዲህ አይደለም። አንዱ በአንዱ ላይ እንዲነሳሳ የሚያደርግ እምነት የለም። እኔ እውነቴን ነው የምነግራችሁ። ትክክለኛ አማኝ ማለት ለእኔ የሚጾም፣ የሚጸልይ፣ የሚሰግድ፣ ምጽዋት የሚሰጥ በቃ ዲስፕሊን ሆኖ የሚኖር ይሄ ነው ለእኔ እምነት ያለው ሰው። አለበለዚያ እምነቴን አስከብራለሁ ብሎ ወጥቶ እናንተ እንደዚህ ብሎ ክርስቲያኖች እንዲህ ናችሁ፣ ሙስሊሞች እንዲህ ናችሁ የሚል ሰው ለእኔ ባለ እምነት ነው ለማለት ራሱ እኔ እቸገራለሁ በእውነት ማርያምን እውነቴን ነው። ስለዚህ እየወረድን እየወረድን መተን አምላካችንን አሰድበናል። ተወደደም ተጠላም ክርስቲያኖችም ሆኖ ሙስሊሞችም ሆኖ ፈጣሪ አንድ ነው አይደል እንዴ? ሁለት አምላክ ሶስት አምላክ የለም በዓለም ላይ። ሁላችንም በተመቸን መንገድ እኔ አምላኬን በዚህ መልኩ ነው፣ እኔ በዚህ መልኩ ነው ብለን እያመለክን ነው አይደል? ስለዚህ ሁላችንም አምላካችንን አሰድበናል። ከዚህ ነገር መቼ ነው የምንወጣው? ነው መቼ ነው? እስቲ ራሳችሁን ፈትሹ። መጀመሪያ እንደው ስለ ሰው ጣታችሁን ከመቀሰራችሁ በላይ ራሳችሁን እስቲ ፈትሹት። ምን እያረጋችሁ ነው? ወለጋ ላይ ሰው በሰውነቱ እንኳን አንተ አማራ ነህ እየተባለ ሲታረድ፣ በቤንሻንጉል ጉምዝ እምነታቸው እንኳን ምን እንደሆነ ሳያስታውቁ ተጨፍጭፈው በግሊደር ሲቀበሩ ባለ እምነት ከሆንክ የዛኔ ሳታወግዝ አሁን አማራ ክልል ላይ መስጊድ አጥሩ ፈረሰ ምናምን እያልክ ታናዝናለህ እንዴ? ምን ሞራል አለህና ነው እ?
ቁርአኑን የሽንት ቤት መጠቀሚያ ሲያደርጉት፣ ስንት ነገር መከራ ሲበላ፣ ስንት ቄሶች፣ ስንት ሼኮች ሲገደሉ ምንም ነገር ሳትል ደሴ ወያኔ ገባች ብለህ ስትጨፍር የነበርክ ሁላ አሁን አማራ ክልል አጥር ፈረሰ ብለህ የእምነት ተቆርቋሪ መስለህ መጣ። ምን እምነት አላችሁና ነው ሲጀመር? አስመሳዮች አይደላችሁም እንዴ ብዙዎቻችሁ? ወይ ጺማችሁን አንዠርግጋችኋል፣ ወይ ትልቅ መስቀል አድርጋችኋል፣ ወይ ልብሰ ተክህኖ ለብሳችኋል፣ ወይ ቄሶ ሼክ ምናምን መስላችኋል። ወታችሁ በማይክራፎን ያ ረቢ ያ ነፍጠኛቲ ምናምን ስትሉ የምትሉ ሁላ አይደላችሁም እንዴ? አሁን ለእስልምና ተቆርቋሪ ምናምን። መጀመሪያ እስልምናውን ያስተማረህ ማን ነውና ነው? መጀመሪያ ክርስትናውን የሰበከልህ ማን ነውና ነው? አማራ አይደለም እንዴ? አማራ በባህሪው ይሄ ኬኛ እንትን ኬኛ ምናምን የሚባል ነገር የለበትም እንጂ ሁሉም ነገር ከአማራ የተቀዳ ነው። እውነቱን እየተናገርን መቼበት እንደር በሚለው ከተስማማን ማለት ነው። ከዛ ውጭ ግን የኦሮሞ አክራሪ ፖለቲከኛ ወይ አክራሪ ብሔርተኛ የሆናችሁ ሰዎች እናንተ እምነት የላችሁ፣ ተወደደም ተጠላም እምነት የላችሁ። እምነት ቢኖራችሁ ኑሮ በምድራችሁ ላይ እንደዛ አይነት ደም ሲፈስ አረ ይሄ ግፍ የት ያደርሰናል ብላችሁ በሰላማዊ ሰልፍ ነበር የምትቃወሙት። ይሄ ነገር አማራ ላይ ቢሆን እርግጠኛ ነኝ የአማራ ሕዝብ ይህን ያወግዛል። ምክንያቱም እምነት ያለው ሕዝብ ነው። ስለዚህ እምነትን ያስተማራችሁን ሕዝብ ዛሬ አጥሮ ፈረሰ እንትን አለብህ ምናምን እያልክ ከሌላው ጋር ለማጋጨት የምትሄደው ርቀት ገራሚ ነው በእውነት። እንዴ እናንተን አናውቃችሁም እንዴ? ጀዋር መሐመድ ከዚህ በፊት አንድ ክርስቲያን ቀና ቢል አንገቱን ነው የምንቆርጠው ብሎ ባለው ቪዲዮ ላይ እንኳ ማለት ነው ብዙዎቻችን ክርስቲያኖች ተቆጥተ ነው ጀዋርን በቃ ይሄ ክርስቲያን ጠል ይሄ የተረገመ ስንለው ነበር አይደለም? እውነቱን ነጋገር ከተባለ ግን ልብሰ ተክህኖ የለበሱ መስቀል የያዙ ሰዎች ነበሩ ጀዋር መግለጫ በሚሰጥበት ሁሉ የማይጠፉት። በቃ ከሃይማኖታችሁ ይልቅ ብሔራችሁ ነው የምታስበልጡት። እኛ አሁን ለምን ትገሉናላችሁ ብለን እንዲሁ ዝም ብለን መሞት የለብንም ብለን እንኳ ስንነሳ እንዴት እንደምናንቀጠቅጣችሁ እንዴት እንደምትፈሩን ማርያምን። እኔ እናንተ አማራን የምትፈሩትን ያህል ፈጣሪያችሁን ብትፈሩ ትጸድቁ ነበር። ከመንግስት ጀምሮ አማራ ያስፈራዋል እና አንድነታችን ስላስፈራችሁ ነው። ይህን በደንብ ጠንቅቀን እናውቃለን። ማንም አይሰማችሁም። ሌላው እንደኔ ሁላችሁም ጥያቄ ሆኖባችሁ ከሆነ የወያኔን ስርዓት የአማራ ሕዝብ አጥብቆ የሚጠላው ነው። ይሄን ጠላ ማለት ህገ መንግስቱን ማንወደውም ባንዲራቸውን ማንወደውም ወያኔ ያመጣውን በጠቅላላ አንወድም ማለት ነው። ስርዓቱን ነው የምንጠላው። ግን የትግራይን ህዝብ አልነበረም የምንጠላው። የትግራይ ህዝብ ግን ወያኔ ነኝ እኔም ብሎ ያለ ወያኔ አላስብም፣ በቃ እጅና ጓንት ነኝ ከዚህ ድርጅት ጋር ብሎ ተሳትፏል። እሱ እንዳለ ሆኖ ግን መንግስት ወያኔን ቀጠቀጥኩ ይላል። ወያኔ የምትባል በቃ እሱን የሚያስታውስ ነገር አንፈልግም ምናምን ነገር ይላሉ። አይደለም እንዴ? ህገ መንግስቱ የማን ነው? የወያኔ አይደለም እንዴ? ባንዲራው የማን ነው? የወያኔ አይደለም እንዴ? ይሄ ኮከብ ያለበት ባንዲራ የማን ነው? ወያኔ እኮ ነው ያመጣው። ምና ታዲያ አንዱን ጥሎ አንዱን አንጠልጥሎ ምን ማለት ነው? ከጠሉ እንደ አማራ ይሄን ስርዓት አልፈልገውም፣ ህገ መንግስቱም አይወክለኝም፣ ባንዲራውም አይወክለኝም። በቃ አለበለዛ ግን ይሄን ባንዲራ ካለበሳችሁ ትቀጠቀጣላችሁ ምናምን ነገር እየተባለ ወያኔ ደግሞ ይቀጠቀጣል። ምንድን ነው ይሄ? አተሻበን ሰነዳቸውን እንደ መጽሐፍ ቅዱስና እንደ ቁርአን በትራስ ይዞ ምንድን ነው እንደዚህ ማለት? እኔ በጣም ጥያቄ ሆኖብኛል ይሄ ነገር። ሌላው ኢትዮጵያ ውስጥ የኢትዮጵያን ባንዲራ አታሳዩኝ ቋቅ የሚለው ሰው ሁላ ውጭ ሀገር ሲሆን ግን የኢትዮጵያን ባንዲራ ይዞ ነው ሰላማዊ ሰልፍ የሚወጣ። ይሄ ግን ምንድን ነው? ምን እያካሄዱ ነው? በጠራራ ፀሐይ አዲስ አበባ ውስጥ ይሰረቃል። በጠራራ ፀሐይ ሰው ይገደላል። ከቴዲ ጀምሮ እስከ ኢንጂነር ስመኘው በቀለ መኪና ውስጥ ተገሎ ነው። ያንን ምርመራ እንኳን ማካሄድ ያቃተው ፖሊስ ይህን እንዳለብሱ፣ ይህን እንዲትለብሱ፣ እንዲህ እንዲትሉ፣ እንዲህ እንዲትሉ፣ ይህንን ይቃረናል፣ ምን ይላል ለማለት ጊዜ ጀግና ጀግና የሚያጫውተው ነገር በጣም ያስገርመኛል በእውነት። በተለይ በዓላት በመጣ ቁጥር ጠብቀው በቃ ግርግር መፍጠር ሲወዱ ነገር ዱላ የጠማቸው ነው የሚመስለው በእውነት። እንዲሁ ሰው መምታት ምናምን ነገር ደም ማፍሰስ የአጋንንት መንፈስ ያለባቸው ሰዎች ናቸው እንደሚያደርጉት እንዴ። እና ሰው የአንድ እምነት ተከታይ ነው የሚወጣው አይደል እንዴ? ማን ሌላ ሰው እምነት ተከታይ ወጥቶ እንዲህ ለምን ይዛችሁ ወጣችሁ እንዲህ የሚል ሰው የት አለ? ፖለቲካው እኮ ነው ሃይማኖትን ከሃይማኖት የሚያጋጨው እንጂ ከመቼ ጀምሮ አዲስ የተፈጠረ ነገር ምንም ነገር የለም። ጥምቀት ከ600 ዓመት በላይ በኢትዮጵያ ውስጥ እየተከበረ ያለ ነው። እስከ ዛሬ የሚያው ነው፣ አሁንም ያው ነው። ይሄ መንግስት ከመጣ ጊዜ ጀምሮ ግን እንትን ባንዲራ እንዲህ እንዳይደረግ ይህን ይዛችሁ ትወጡ እናርዳችኋለን። አተሻብን ጌታዬዋ።
ጉድ እኮ ነው። ወያኔን ከጠላችሁ በቃ የእነሱ ባንዲራ ለምን እንደምትወዱ ባንዲራቸውን ታዲያ እንዴ? ከጠሉ እንደ አማራ በቃ እኔ ሁሉንም አልፈልግም። በዚህ ስርዓት በዚህ ሰነድ ነው በቃ እኔ ከሌሎች ብሔር ብሔረሰቦች ጋር ራሱ አይጥና ናጭ አድርጋችሁ ያጋደላችሁኝ ምናምን ብሎ ትልት ነው በቃ አለቀ። ገራሚ ነው በእውነት። ኢህአዴግን የሚያስመሰግን መንግስት ይመጣል የተባለውን በተግባር አይቻልም። ሌላው በአማራ ክልል የምትኖሩ የእስልምና እምነት ተከታይ የሆናችሁ ወገኖቻችን፣ ደመ አማራዎች የሆናችሁ በጠቅላላ ማለቴ ነው፣ ሳላመሰግናችሁ አላልፍም። ከማን ትጀምሪያለሽ ካላችሁኝ ከሙሀጅሩ ነው የምጀምረው፣ ከአቡ ከውሰር። ይህን ጊዜ ሙሀጅሩ እንዴት አይነት አመለካከት ነበረው? ይሄ ጦርነት መጥቶ ስንቱን ሰው እንዳስተማረው፣ የስንቱን እባብ ደግሞ ለምዱን እንደገፈፈው በደንብ ማየት ትችላላችሁ። ሙሀጅሩ የእምነት እየመሰለው፣ ለእምነታቸው የተቆረቆሩ እየመሰለው ከስር ገብተው ደሙን ሲያፈሉት ሲያንተከትኩት ይሄ ምናምን ነገር እያሉ አማራ እኮ ክርስቲያን ነው ምናምን ነገር ሲሉ ደሙን እያፈሉት ስንት ነገር ሲል ነበር። እኔ ራሴ አማራ አይመስለኝም ነበር መሀጅሩ፣ እውነቴን ነው። ግን አሁን በቃ ነገሮች ሁሉ ብልጭው ብለው ታይተውት ለካ እንዲህ ነው ነገራችሁ እናንተ ብሄር ነው እንዴ እኔ እኮ እምነት መስሎኝ ብሎ የተወለደበትን ብሔር ይቅርታ ጠይቆ የሚሰራውን ስራ እያያችሁ ነው አይደለም እንዴ? ልክ እንደሱ ብዙዎቻችሁ ሁሉ ነገር ተገልጦላችኋል። እግዚአብሔር ይመስገን በእውነት ወደፊትም በዙ መቀጠል ነው። ግን ማወቅ ያለባችሁ ነገር ወደፊትም ከዚህ የባሰ ነገር ሊደረግ ይችላል። በእምነት አላዋጣቸው ሲል ሰው አሁንም ነቃ አይደል? ይኸው በቃ አንተ በቃ ህዝብ ወለጋ ላይ ሲታረዝ ዝም ብለህ አጥር ፈረሰ ብለህ እምነት የተነካ ልትለው ያምራል ምናምን ነገር እያላችሁት ስለሆነ ደግሞ በሌላ ይመጣሉ። አሁን ያጠመዱት ነገር፣ አሁን የፈሩት የተንቀጠቀጡት ነገር በፋኖ ነው አይደለም? የሆነ ደግሞ የሆነ ሴራ ሰርተው ማለት ነው። የሆነ በቃ እኔ ፋኖ ነኝ በቃ እንዲህ እንዲህ ምናምን እያስባሉ ቪዲዮ ቀርጸው ማኑ አስነክተው ማለት ነው። ይሄው በቃ ፋኖ እንዲህ ያደረገ ምናምን ብለው በህዝቡም ለማስጠላት እነሱም ደግሞ ለማሰር እንዲመቻቸው የሆነ ሴራ እንደሚጎነጉኑ ወደፊት ለእሱ መዘጋጀት ያስፈልጋል። በአማራ ላይ የማይሰራ ነገር የለም። ፍቅር ሰባኪው መንግስታችን ሁሉ ጊዜ በቃ ኢትዮጵያ ነው እኛ በቃ እንደዚህ ጠብና ጥላ አያስፈልገንም ምናምን ተቀጠቀጣለህ አለ ትናንትና ወጥቶ ፈላጭ ቆራጭነቱ ብቅ አለልህ። ማርያምን እንደዚህ መንግስት የአማራን ህዝብ ደም ያፈሰሰ በህይወቴ ሰምቼ አላውቅም፣ አይቼም አላውቅም፣ በታሪክም አልሰማሁም። ምናልባት አፄ ዮሐንስ ቦሩ ሜዳ ላይ የጎጃምንና የወሎን ህዝብ እንደጨረሰ አውቃለሁ። እሱንም በሃይማኖት በምን እንደዚህ ነው ያን ያክል ታሪኩም አለ። ያንን ታሪክ አብይ አህመድ መንበርና ምንድን ነው የመጽሐፉ ስም ርካብና መንበር የሚለው መጽሐፉ ላይ ከገጽ 65 ጀምራችሁ ማንበብ ነው። የአፄ ዮሐንስን ታሪክ ለአፄ ቴዎድሮስ ሰጥቶ ነው የጻፈው። በደንብ ማንበብ ነው። በደንብ እዩት፣ በደንብ አስተውሉት። እሺ አማራዎች፣ ከዚህ በኋላ ሌላም ነገር ሊመጣ ስለሚችል ለዛም ዝግጁ መሆን ቢያንስ በስነ ልቦና ማለት እሺ። አጀንዳቸውን አንቀበላቸውም። እውነቱን ተናግሮ እመሸበት ማደር ትላለች እናቴ እና እሱ ነገር ለእኔም ይስማማኛል፣ ሁሌም እደግፈዋለሁ። እውነት የተናገራችሁ ዕለት ብታዩ ማለት ነው ህዝቤ ይንጫጫል። በተለይ በአሁኑ ጊዜ እውነት አይወደድም። እውነት ወደ እውነት እየተጠጋችሁ በሄዳችሁ ቁጥር ጠላቶቻችሁ አበዛዛቸው። ምክንያቱም ምድር አስመሳይ ነው በምድሩ ላይ የሞላው በቃ አስመሳይ ማለት ነው። ይችን ምድር ብቻ እያስመሰለ ቀንን መዋል ማደሩን ብቻ ነው እንጂ ኧረ ህዝብ ተበደለ፣ ኧረ ፍርድ ተጓደለ ምናምን ነገር ለማለት ድፍረት የለውም። ኧረ እናቴ ሆ ደግሞ እንዲህ በሆነስ ደግሞ እስር ቤት ብገባስ እንዲህ ብልስ ይላሉ። በቃ ይችን ዓለማዊ ህይወቷ ብቻ ነው የምታሳስባቸው ማለት ነው እንጂ ንጹሐን ሲገደል ንጹሐን ሲታረድ ለምን ብለው ሳይጠይቁ አማኝ ነኝ ብለው አማራ ክልል ላይ ለመታደስ አጥር እንትን ያለውን ይሄው አፍርሰውት እንዲህ ብለውት ምናምን ለማለት ምን ሞራል አለህ እና ትመጣለህ። ሲጀመር ማለት ነው እግዚአብሔር የሚባል አምላክ አለ፣ አላህ የሚባል አምላክ አለ ብሎ የሰበከልን የአማራ ባለእምነት ባለማተብ ከሁሉ አካባቢ የሚወጡ የሙስሊም ዑለማዎች ናቸው አስተማሪዎቹ የሰውነት ጥግ ያላቸው ማለት ነው። አለበለዚያ ሁላችሁም ብሔራችሁ ነው የሚበልጥባችሁ። እንደ እውነት እንነጋገር ከተባለ እኛ አሁን አማራ አማራ የምንለው ላለመገደል በቃ አረ እየተናገርን እንሙት እንጂ ብለን ራሳችንን ለመከላከል ነው እንጂ በሰው ላይ ለመነሳት በብሔር ተደራጅተን አናውቅም። ታሪክም የለንም። ሀገር ለማዳን አዎ ባንዳ አንወድም። ኢትዮጵያዊም ቢሆን ባንዳ ከሆነ ባፈጢሙ ነው የምንደፋው። በቃ በኢትዮጵያዊነት ድርድር የለም። በእምነታችንም በተመሳሳይ እንዲሁም ማንም ብሔር ብሔረሰብ መታችሁ ለአማራ ክርስትናንም ሆነ እስልምናንም እንዲህ የማስተማር አንተ እንዲኩናል እንዲኩናል ለማለት ሞራል የላችሁም። እውነቴን ነው። በኦሮሚያ ምድር ሰው እንደ የሰው ልጅ ደም እንደ አባይ እየፈሰሰ እሱን መቃወም ሳትችል አሁን አጥር ፈረሰ ብለህ ስትመጣ፣ ለነገሩ መንግስት ራሱ ከሰው ይልቅ ችግኝ የሚንከባከብ መንግስት ስለሆነ አይፈረድባቸው። ያው ከእናንቱ አብራክ የወጣ ነው እሱ ማለት፣ እናንተስ ወዴት ትሄዳላችሁ ብላችሁ ነው። ግን በአማራ ክልል የምትኖሩ የእስልምና እምነት ተከታይ የሆናችሁ ወገኖቻችን ሳላመሰግናችሁ አላልፍም። የነቃችሁበት መንገድ፣ እየመለሳችሁ ያላችሁበት መንገድ አጃኢብ ነው። አጃኢብ ያስብላል እንደ ወሎ ህዝብ ማለት ነው። እሺ ሌሎቻችሁ ግን ሸም ይኑራችሁ ቢያንስ። እኛ ስለ ሃይማኖት መከባበር ለአማራ ህዝብ ማንም ብሔር ብሔረሰብ ሊያስተምረው አይችልም። ማንም ማለት ነው። ከማንም ጋር ተዋደን ተዛምደን ተጋብተን መኖሩን እናውቅበታል። አማራ የሌለበት የኢትዮጵያ ምድር የለም። ለምን? ፍቅርና አንድነት እምነት ስላለን ነው። የዛሬ 2-3 ዓመት የእስልምና ስም የያዙ ሰዎች በርካታ የፌስቡክ አካውንቶች አሉ። ምናልባት ልብ ብላችሁ ሊሆን ይችላል። Profile ኣቸው ቁርአን ነው ወይ ደግሞ የሆነ ብቻ እስልምናን የሚገልጽ ነገር ነው profile ኣቸው። ትላልቅ page እስከሚደርስ ድረስ እምነታዊ ነገር ነው የሚለቁት። በደንብ ታዋቂ እስከሚሆን ማን ይሁን ማን እኮ አይታወቅም። ከዛ በኋላ ያንን page ተከታታዩ የእስልምና እምነት ተከታይ ይሄ page ጥሩ ነው ምናምን ብሎ ይከተለዋል። ትንሽ ቆየት ብሎ ግን ስለ ፖለቲካ ነው የሚገባው። ፖለቲካ ስላችሁ ለእምነቱ የተቆረቆረ መስሎ ግን ፖለቲካ ነው የሚሰራው፣ ብሔርን ነው የሚሰራው። እንዴት ብትሉ የዛሬ 2-3 ዓመት እኔ እግዚአብሔር ምስክሬ ነው ነው የምነግራችሁ። እኔና ጓደኛ እንጣላ ነበር። እንዴት ብትሉ እንደዛ አይነት page ኦች በአሁኑ ሰዓት ጎንደር ላይ እንደዚህ አይነት መስጊድ እየተቃጠለ ነው፣ ህዝበ ሙስሊሙ እየተፈናቀለ ነው ምናምን ተብሎ ይለቀቃል። ከዛ እኔ ደግሞ ጎንደር አካባቢ ጓደኞች አሉ፣ ጋዜጠኞች አሉ። እነሱ ጋር ስንደውል ምንም ነገር የለም፣ እንዴ ምንም ነገር የለም፣ አንቺ ዝም ብለሽ ነው ምናምን ነገር ስላት እንዲህ እኮ ነው ይሄው እንትና እኮ ለቆታል፣ እንትና ራሱ እኮ ለቆታል ምናምን ትላለች። አሁን ይቅርታ ጠይቃኛለች። ስለሚደር አሁን ይቅርታ ጠይቃኛለች። ለካ እንዲህ ነበር እንዴ ምናምን ብላ ማለት ነው። ሌላ የምነግራችሁ ነገር ቢኖር ማንም ሰው በተለይ የኦሮሞ ብሔር ተወላጁ ናችሁ ማለት ነው። እናንተ ወለጋ ላይ እየሰገዱ ሲታረዱ ምንም ነገር ሳትተነፍሱ ቀርታችሁ እንደ ሰውነታቸው እንደው እንደ ሃይማኖትም ተውት፣ በሰውነታቸው እንኳን እረ ይሄ ነገር ነውር ነው አላህ ይቆጣል ሳትሉ አሁን አማራ ክልል አጥር ፈረሰ ብላችሁ ስለ እምነታችሁ ስትቆረቆሩ ትንሽ አታፍሩም እንዴ? ሲጀመር እምነቱ ሴት አለና እምነትን የሰበከው አማራ ነው። በክርስትናም በእስልምናም አላህ የሚባል አምላክ አለ ብሎ የነገራችሁ አማራ ነው። እግዚአብሔር የሚባል ኢየሱስ ክርስቶስ የሚባል አምላክ አለ ብሎ ከድንጋይ አምላኪነት ወደ ፈጣሪ ያመጣችሁ አማራ ነው። በተለይ ከወሎ አካባቢ የሚወጡ የሙስሊም ዑለማዎች ናቸው ባለ እምነት ያደረጓችሁ። ስለዚህ ስለነዛ አሁን ስለ እምነታቸው ተቆርቋሪነት ልታስተምሯቸው ነው። እናንተ ሲጀመር ከእምነታችሁ ይልቅ ብሔራችሁን ነው የምታመልኩት። ተወደደም ተጠላም ይሄ ሀቅ ነገር ነው። ከዚህ በፊት ጀዋር መሐመድ በተናገረው ነገር ብዙ ክርስቲያኖች ተቆጥተን ነበር። ግን የክርስትና እምነት ተከታይ የሆኑ ሰዎች ቄሶቹ ሳይቀሩ መስቀል ይዘው ነበር ከጀዋር ጋር መግለጫ የሚሰጡት። ብሔራ